እንዳይሆን፣ ከምንሰማው ነገር እንዳይሆን። ገባችሁ? ክብር ለኢየሱስ ይሁን። ስለዚህ የምንሰማውና የምናየው ነገር affect የሚያደርገን ባይመስል እንኳን affect ማድረጉ አይቀርም። የጊዜ ጉዳይ ይሆናል እንጂ ብዙ ነገሮች የጊዜ ጉዳይ እኮ ናቸው። ብዙ ነገሮች የጊዜ ጉዳይ ናቸው። ግን ጊዜው ሲመጣ affect ያደርጉናል። Affect ያደርጉናል። ስለዚህ በጣም መጠንቀቅ አለብን። የምንሰማውን ነገር፣ የምናየውን ነገር ከሰው ጋር ስለሚኖረን interaction ነው በጣም መጠንቀቅ። ለምን? የህይወትም የሞትም ጉዳይ ነውና። በችላ ያለፍነው ነገር አንድ ቀን ይሞላብንና ከዛም በኋላ ራሱን እንሆናለን እኛ ማለት ነው። ስንተፋውም ስንተነፍሰውም እሱ ይሆናል ማለት ነው። ራሱን እንሆናለን፣ ወደዛ እንሄዳለን ነው። ብዙ ሰዎች የምላስና የልብ አንድነት፣ የምላስና የልብ አንድነት ሰውን by the way ውሸታም የሚያደርገው ነገር አንዱ የምላስና የልብ አለመገናኘት ነው። እውነት ማለት እያልኩኝ እውነት ማለት ምላስና ልብ አንድ ሲሆኑ፣ ምላስና ልብ አንድ ሲሆኑ እውነት ይባላል። ልብ ሌላ እያሰበ ምላስ ሌላ የሚል ከሆነ ውሸት። ምላስና ልብ አንድ ሲሆኑ፣ አሜን። አንድ ይሁኑልን። አሜን። አንድ ይሁኑ። ምላሳችንና ልባችን፣ ምላሳችንና ሀሳባችን የምናስበው ነገር ማለት ነው። በሌላ እያሰብን በሌላ ከተናገርን ውሸት። ስለዚህ ምላስና ልብ አንድ። አሜን። እንደዛ ሀሳባችን የሞላው ነገር የሚወጣው አንድ ሲሆኑ መልካም ነገር ከሞላ መልካም ይወጣል ማለት ነው። ስለዚህ እነዚህ ማቴዎስ ላይ ሄደን እናንተ የእፉኝት ልጆች ሲላቸው እኮ እነዛ ሰዎች ሲናገሩ የነበሩት ነገር እውነት ስላልሆነ ነው። እውነታቸውን እኮ አይደለም፣ እየዋሹ ነበር። ሊከሱ ፈልገው ነው እንጂ እንደዛ ያሉት አስበው አይደለም ነው። ስለ ሕግ ተጨንቀው ምናምን በቃ እንደዚህ ስለሚሆን ነገር ሳይሆን ውሸታቸውን ነው ለመክሰስ ፈልገው ነው። ምላሳቸውና ልባቸው አንድ አልነበረም፣ እየዋሹ ነበር። ለዚህ ነው እናንተ የእፉኝት ልጆች እንዴት መልካም ነገር ከውስጣችሁ ይወጣል? ማይመስል ነገር ነው እያላቸው ነው። ማይመስል ነገር ነው። ገብቶታል፣ በደንብ በልቷቸዋል። እነሱ ማይመስል ነገር ነው። ለምን እናንተ ፍሬያችሁ ከመልካም ነገር እንዳልሆነ ይታወቃል። ከውስጣችሁ እንዴት መልካም ነገር ሊወጣ ይችላል? ጥያቄ ምልክት ነው። አይደለም እያለ ነው። በስነ ስርዓት ላይ ይሄ እውነትን ነገር ይዘው ሳይሆን ለክስ የውሸት ነገር ነበር ማለት ነው። አንድ ይሁን ምላሳችንና ልባችን። አሜን። ልባችንና ምላሳችን አንድ ይሁን። ለምን የህይወት መውጫ ምላስ ነች። ሰው ደግሞ በልቡ የሞላውን በአፉ ይናገራል። ልብህን ጠብቅ በሉት። ለምንም ነገር አሳልፈህ አትስጥ። ለማይሆን ነገር አሳልፈህ አትስጥ። የማይሆን ነገር ላይ ጊዜን waste አታድርገው። የሚያጠፋህ ነገር ላይ waste አታድርገው። የምታስገባውን ነገር ወደ ሀሳብህ፣ ወደ ውስጥ የምታስገባውን ነገር እየመረመርክ check እያደረግህ አስገባ። Check mark፣ check፣ X ውጣ አንተ፣ X ውጣ አንተ። Yes። ብዙ ነገር ዝም ብለን ነው የምናግበሰብሰው። በቃ ዝም ብለን እናግበሰብሰውና ከዛ በኋላ gradually affect እያደረገን ይመጣል። Gradually affect እያደረገን ይመጣል። እግዚአብሔር ይጠብቀን። አሜን። ከዛ እግዚአብሔር ይጠብቀን። አሜን። ብዙ ሰዎች ለዚህ ነው የሚሰናከሉት፣ ከአገልግሎታቸው፣ ከምናቸው ከምናቸው በቃ የሚቀሩት ለምን? ግራ ሳያስቡት ነው፣ ሳያስቡት just ያግበሰብሱትና gradually ግን affect እያደረጋቸው ይመጣል። Affect እንዳያደርግ፣ affect እንዳያደርግሽ፣ yes፣ በደንብ የምታስገቡትን ነገር የምታወጡትንም ነገር እየመረመራችሁ check, check, check mark። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ልቤን እግዚአብሔር ሆይ ጠብቅ በሉት እስቲ። ልቤን ጠብቅ በሉ። ሐሳቤን ጠብቅ፣ ሐሳቤን ጠብቅ፣ ሐሳቤን ለክፉ እንዳልሰጠው በሉ። Yes። ክፉ attack እንዳያደርገኝ በሉ። በጌታ በኢየሱስ ክርስቶስ ክፉ attack እንዳያደርገን ሀሳባችን፣ ልባችን እግዚአብሔር ሆይ ይጠበቅ። እግዚአብሔር ሆይ የምናደርጋቸው ነገሮች ይጠበቁ። እግዚአብሔር ሆይ ከምናያቸው ከምንሰማቸው ነገሮች የተነሳ ነገሮቻችን affect እንዳይሆኑ፣ ሀሳባችን affect እንዳይሆን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። አሜን። ውስጣችን affect እንዳይሆን፣ በቀላሉ እንዳንወድቅ፣ ሳናስበው ቀና ብሎ መሄድ ይጀምርና አንዳንድ ሰው ዱብ ይላል። ወጣ ምንድን ነው ሲባል ለካ ሲበላ የቆየው ሌላ ነው። ታውቃላችሁ? Yes, seriously በጣም እኮ የሚገርም ነገር ነው። ተጠንቀቁ። Yes. ሀሳባችሁን ተቆጣጠሩት። በቃ ወደ ግራ ወደ ቀኝም አትበል፣ ዝም ብለህ እያ ይለዋል። Focus አንድ ነገር ላይ ይሁን፣ ያየኸው ነገር ላይ። እግዚአብሔር ክብር ይግባው። ክብር ለኢየሱስ ይሁን። Focus በቃ ወደ ጌታ ወደ ኢየሱስ ክርስቶስ፣ ወደ ጌታ ወደ ኢየሱስ ክርስቶስ፣ ወደ ሌላ ነገር ሽፋሽፍቶችን ራሱ ወደዚህ አታርጋቸው። በቃ ዝም ብለህ ተመልከት ይለዋል። ዝም ብለህ ተመልከት። ሰው አሁን እንደዚህ እያለ ነው የተቸገረው። እንትና ይህ ዞር ይልና እቺ ደግሞ አይ seriously የሆነ ነገር እኮ ነው። ሰው ዝም ብሎ እንደዚህ ሄደ ሄደና አይ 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 አይ፣ ከዛም በኋላ አንድ ቀን ተሳስቶ ነው፣ አውቆ እኮ አይደለም፣ ተሳስቶ ነው። ዞር ይልና አይ እቺ ደግሞ ገባ አንዱ። ከዛ ይሄ ደግሞ ምን አይነት ገባ ሁለተኛው። ከዛም በኋላ ይሄዳል ደግሞ አሁንም ትንሽ ደግሞ ይሄዳል። ምን አሁን ማቆ የለ እንዴ? እሷን እንኳን ተዋት፣ በቃ አሁን እናውቃለን፣ አሁን አራት አሁን እዚሁ ራሱ ገባ አይደል? ስለዚህ ሀሳብ ልብን guard ሲል በቃ ዝም ብለህ አትይ ምንም ነገር። Focus ራስ ላይና ኢየሱስ ላይ።
አሜን።
ራስ ላይና ኢየሱስ ላይ። ዞርም ዞርም አትበል። ክፉዎችን አትመልከታቸው። ለምን? የሚያስተምሩ ክፉ ነውና እነሱን አይተህ በቃ ትቀናለህ። ምንም የምታመጣው ነገር የለም። በቃ ክፉዎችን አይቶ ሰው ትጥለዋለህ። ዝም ብለህ ቀና ብለህ መሄድ ሲጀምር ዱብ ታደርገዋለህ። That's it። ምንም ነገር seriously ክፉዎችን ማየት በቃ ክፉዎችን አይተህ ካልወደቅክ አንተ ጎበዝ ነህ። ማንም ክፉዎችን አይተህ ትደናቀፋለህ። ባትወድቅ እንኳን ማደናቀፉ አይቀርም። አይገርምም? Seriously ያዘገያል። አትመልከት፣ ክፉን አትመልከት። Yes, ክፉን አትመልከት። በቃ focus ወደ ጌታ ወደ ኢየሱስ ክርስቶስ። አትያቸው። ሀሳብን ሁሉ ለእሱ ስጠው። በቃ እንትና እንደዚህ አለ፣ yeah, so what? እንትና እንደዚህ አለች፣ so what? በቃ so what በሉ ሁላችሁ። So what? So what? So what? So what ካልክ ብዙ መንገድ ትሄዳለህ። ብዙ መንገድ ትሄዳለህ። So what? Yeah. በቀላሉ አትደናቀፍ በሉ። በቀላሉ አትውደቅ። ከበድ በል። Yes, ከበድ በል። በቀላሉ አትውደቅ። በቀላሉ አትውደቅ በሉ እስቲ። በቀላሉ አትውደቅ። ከበድ በል። ዝም ብለህ ዱብ አትበል በቀላሉ።